ስለዚህ ስለ A9 ስለሚባለው የደህንነት ካሜራ ወይም ደግሞ የዋይፋይ ካሜራ እንዴት ከዋይፋይ እና ከስልካችን ጋር connect እንደምናደርገው በአጭር ደቂቃ አሳያችኋለሁ። እነዚህ ካሜራዎች የራሳቸው application ስላላቸው manual ላይ ባለው የ QR code የ application link በመግባት application እናወርዳለን። Application ኑን ካወረድን በኋላ ልክ እንደዚህ ይመጣልናል። Plus የሚለውን እንጫናለን። Add device እንለዋለን። Power እንሰካለታለን። እዚህ ጋር ካሜራው ላይ mode የምትለዋን ለተወሰነ ሰከንድ እንጫናለን። አሁን ቀይ ብልጭ ጥፍት ሲል እንለቀዋለን ማለት ነው። በመቀጠል ወደ application ኣችን እንገባለን። Add device የሚለውን እንመርጣለን። አሁን ከዋይፋይ ጋር ነው connect የማደርገው እኔ ከርቀት ሆነን ለመከታተል ማለት ነው። በዚህ ካሜራ የኔን ዋይፋይ መርጥለታለሁ። እዚህ ጋር የ WiFi password ገብተዋል። Next እለዋለሁ። Confirm እለዋለሁ። Configuring network ብሏል። Already አሁን connect አለ ማለት ነው። ከዛ አንዱን እንመርጥለታለን እዚህ ጋር። ከዛ enter camera installation complete, completed። አሁን connect ሆኗል ማለት ነው። ብዙ ጊዜ እነዚህ ካሜራዎች server ኣቸው ብዙም አሪፍ ስላልሆኑ connection ላይ ችግር ሊገጥማችሁ ይችላል። ስለዚህ እነዚህ ካሜራዎች ብዙ ጊዜ አሪፍ የኢንተርኔት connection ስለሚፈልጉ አንዳንድ ቦታ ላይሰራላችሁ ይችላል ማለት ነው፣ connection ኑ ዝቅተኛ ከሆነ ማለት ነው። ይህን ካሜራ በ hotspot በማገናኘት ያለ ዋይፋይ መጠቀም ይቻላል። አሁን እሱን ላሳያችሁ። ይህን ካሜራ ያለ ዋይፋይ ለመጠቀም እንግዲህ ይህን connect ያደረግነውን ካሜራ delete ወይ ደግሞ ሪሙቭ፣ እዚህ ጋር የምታዩትን ሪሙቭ እናደርጋለን። እንደ አዲስ ነው connect የምናደርገው ማለት ነው፣ በ hotspot ማለት ነው። ይሄኛው mode የምትለው እነካለን የተወሰነ ሰከንድ። አሁን ያው ቀይ ብልጭ ጥፍት ስላለ ቀጥታ ወደ application ኣችን እንሄዳለን ማለት ነው። Okay፣ ይሄኛውን mode የምትለውን ከነካም በኋላ እዚህ ጋር እንደ ቅድሙ አማራጭ ይሰጠናል። እኛ አሁን connect የምናደርገው ያለ ዋይፋይ እንድንጠቀም ነው። እዚህ ጋር AP የሚለውን እነካለን። ከዛ connect እንለዋለን። ወዲያው ነው connect የሆነው ይሄ ያለ ዋይፋይ ያልኳችሁ ማለት ነው። እና እዚህ ላይ memory card እንጨምርለታለን ማለት ነው። Memory card ጨምረን የቀረጸውን መመልከት እንችላለን ማለት ነው። ይሄኛውን ካሜራ አስቀምጠን እኛ ተመልሰን መተን በስልካችን ያለ ዋይፋይ ማለት ነው የቀረጸውን መመልከት እንችላለን ማለት ነው። እኔ ያው በ security ካሜራ የተለያየ በእንደዚህ አይነት ጉዳይ ላይ ስለምሰራ follow ካላደረጋችሁ follow አድርጋችሁ እንደዚህ አይነት ጉዳይ ይደርሳችኋል ማለት ነው።